ሰላም ዜማ ቤታችን ተጀምሯል። እንዴት ነው ውዝዋዜ? ያው ባልችልም ትንሽ ፈታ ዘና ለማለት ሞክሬያለሁኝ። ዛሬ እንግዲህ በተለየ አለባበስ በተለየ እንግዳ እዚህ ተገኝቼላችኋለሁ። ሙዚቃውን ወደ እናንተ አደርሳለሁኝ። ዛሬ የምትገርም የኦሮምኛ ድምፃዊ እዚህ እንግዲህ አድርጌ ጋብዤላችኋለሁ። ከእሷ ጋር የሚገርም የሚገርም ቆይታ ነው ያደረግኩት። ደከመኝ በጣም፣ እችን ተንቀሳቀሽ ደከመኝ። ለተወዛዋዦች እንደውም በዚህ አጋጣሚ ትልቅ የሆነ አክብሮቴን አስተላልፍላችኋለሁ። ወደ ሙዚቃው እንሂድ። ስንመለስ እዚህ ከእንግዳዬ ጋር ጥሩ ቆይታ እያደረግኩ ጠብቃችኋለሁ። አብራችሁን ቆዩ።
Sanyii gootaa yootu qalloleessa golachuu beeku maa tuttuqanii tola nurraa eegu. Hayyicha sanyii gootaa yootu qalloleessa golachuu beeku maa tuttuqanii tola nurraa eegu. Naana naana macha naana.
የዚህ ሳምንት ተወዳጇ የኦሮምኛ ሙዚቃ አቀንቃኝ መቅደስ መለሰ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በጣም ነው የምታምሪው።
አመሰግናለሁ።
እንዴት ነሽ?
አለሁ።
ሁሉ ሰላም?
ሁሉም ሰላም፣ እግዚአብሔር ይመስገን።
ዛሬ በደንብ ስለ ሙዚቃዎችም ስለ ፊልም ስራዎችም ቦረናም ስለነበረሽ ቆይታ በደንብ በሰፊው የምናወራ ይሆናል።
እሺ፣ አመሰግናለሁ። እሺ።
በመጀመሪያ ግን አክብረሽኝ ስለመጣሽ ከልብ አመሰግናለሁ።
እኔም አክብረሽኝ ስለጠራሽኝ በጣም አመሰግናለሁ።
ያሳለፍነው ሳምንት ስደውልሽ ቦረና ነኝና እስክመጣ ድረስ ትንሽ ጊዜ ታገሽኝ ብለሽኝ ነበረ።
እውነት ነው።
እንዴት ነበረ? እዛ የበጎ አድራጎትን ስራም እየሰራሽ ነበርና ስለሱ በደንብ በሰፊው እንድትነግሪኝ እፈልጋለሁ መጀመሪያ።
አዎ፣ በመጀመሪያ ያው ተወላጅ እንደመሆኔ መጠን አሁን ያለውን ነገር ያው መላው የኢትዮጵያ ሕዝብ፣ መላው የኦሮሞ ሕዝብ የሚያውቀው ነው። ወገን እጅግ በጣም በሚያስጠላ፣ በጣም አሳዛኝ በሆነ ሁኔታ ውስጥ ነው ያለውና ያው ይሄ ድርቅ ከገባ ወደ 7-8 ወር እየመጣ ነው። Already ወደ አመትም እየሄደ ነው እና እኔ ክሊፕ ስራ ላይ ነበርኩ። ከዛ በኋላ ስራውን ጨርሼ ወደ ቤት በምመለስበት ሰዓት በጣም social media በጠቅላላ የሚያወራው ስለ ቦረና ድርቅ ነበረ። ያው ከዛን ጊዜ ጀምሮ ወደ ቢያንስ ወደ 7-8 ወር ይሆናል፣ 6-7 ወር ይሆነኛል እና ይህን ነገር ጀመርኩኝ። ኮሚቴዎች አሰባሰብኩኝ። ሀሳቡን ይዤ መጀመሪያ ኮንሰርት ለመስራት ነበር ሀሳቤ።
እዛው ላይ እዛው ሀገር ቦረና ነው?
ነው? እዚህ። አዎ፣ የኦሮሞ አርቲስቶችን ከአንጋፋ እስከ ወጣት አሁን እስካሉት ድረስ ወደ 22 አርቲስቶች አሰባስቤ ነበረ። ትልቅ ኮንሰርት ነበረ እና በጆርካ ኢንተርቴንመንት ነበረ እንዲካሄድ ያሰብኩት። ግን በአንድ ወንድሜ አማካኝነት፣ በእንደዚህ አይነት ስራዎች ውስጥ በጣም ብዙ ጊዜ የቆየ ሰው ነው እና አስሉም ጊዜ አስሉ በጣም ከባድ ነው። ከዛ በተረፈ ደግሞ ጊዜ ይፈልጋል። ይሄ ነገር ጊዜ ስለሚፈልግ so አጭር method የሆነውን ብትጠቀም ይሻላል የሚል ሀሳብ መጣ። ምን ባለሀብቶችን ጠርቶ ገቢ ማሰባሰብ፣ ከዛ በኋላ የተገኘውን ይዞ መሄድ፣ ይሄኛውን እንደ ሁለተኛ አማራጭ መጠቀም የሚለውን ማለት ነው። እና አሊ ቢራ፣ ኤሌሞ፣ እና ሀሎ ዳዌ፣ እና አንዱ አለም፣ እነ ዮሰን፣ ማንን ጠርቼ ማን ሁሉም ቃል ገብተውልኝ ነበረ። ግን ይሄኛው እንዳልኩሽ በጣም ጉዞውም እያንዳንዱም ነገር ከ stage ግንባታ፣ ከ rehearse ኡ፣ የባንዱ ብዛት ጋራ በጣም ሰፊ ይወስዳል። አዎ፣ ሰፊ ጊዜ ይወስዳል እና ይሄንን ትተን ወደዛ ሄድን። እግዚአብሔር ይመስገን ወደዛም ሄደን ያው በመሀል አንዳንድ ነገሮች ቢገጥሙኝም እግዚአብሔር በድል እንድናጠናቅቀው ረድቶናል። ወደ 6 ሚሊዮን 700 ምናምን ሺህ ብር አሰባሰብን። ከዛ መሀል ግን ትልቁን ድርሻ የሚይዘው የኦሮሚያ ባንክ ነው። ኦሮሚያ ባንክ 5 ሚሊዮን ሰጠን። የቀረውን ደግሞ ህዝቡ 100 ሺህ፣ 150 ሺህ፣ መኮሮኒም ፓስታም እንደ አቅሙ 20 ሺህም 10 ሺህም የሰጣለ። እሱ ተሰባስቦ ያው እንደነገርኩሽ ወደ ቦረና ይዘን ሄድን። ወደ ቦረና ስንሄድ ያው ይዘን ያገኘነውን ነገር ሁለት መኪና ወደ ጉጂ ዞን፣ ሁለት ተሳቢ ማለት ነው። ሁለት ተሳቢ ደግሞ ወደ ነጌሌ ቦረና እዛ ላሉ ህዝቦች ሰጠን። የቀረውን ደግሞ እዛው ለቦረናና ለያቤሎና ያቤሎ አካባቢ ላሉ እጅግ በጣም ለተጎዱ፣ ለተፈናቀሉ የቦረና ህዝቦች ወይም ህዝቤ አድርሰን መተናል።
እውነት ይበል የሚያሰኝ ነው። አሁን ላይ ቦረና ጋር ብቻ አይደለም፣ በመላው ኢትዮጵያ በጣም እርስ በርስ የምንደጋገፍበት፣ የምንጠያየቅበት ጊዜያችንም ነው ብዬ ያስባሉኝ እና ባለፈው በቃ ይሄንን ስትነግሪኝ በጣም ነበር ደስ ያለኝ።
እውነት ነው።
ምክንያቱም ያን ተወራ እንጂ እንደዚህ ነገር እርዳታ ተደረገ or ደግሞ እንዲህ ተደረገ ምናምን የሚል ነገር ከመረጃው በጣም ብዙ ሰው የራቀ ነው። ምን ሁኔታ ላይ እንዳሉ ራሱ ለማወቅ በጣም ከባድ ነበር እና የምር ያንን ነገር እያደረግኩ ነው ስትይኝ በጣም ነበር ከልቤ ደስ ያለኝ።
ማድረግም ብቻ ሳይሆን by the way በዚሁ አጋጣሚ መናገር የምፈልገው ብዙ እህሎች እየሄዱ ነው። ብዙ ኢትዮጵያውያን፣ ብዙ የኦሮሞ ህዝቦች ለዚህ አንጋፋ ወይም ታላቅ የመጀመሪያ ልጅ ነው ቦረና። የኦሮሞና የባሬንቱ የኦሮሞ ልጅ ነው ባሬንቱና ቦረና። እና ቦረና አንጋፋ እንደመሆኑ በጣም ተጎዳ። ሲጎዳ ማንም ዝም አላለም። ሰጠ ያለውን። ግን ሄዶ እህሉ ይገርምሻል ያቤሎ ላይ ነው የሚራገፈው። ያቤሎ ላይ ተራግፎ ክልሉ በጀት የለውም። So what እንዳለ እህሉ መጋዘን ውስጥ ነው እየተቀመጠ ያለው፣ በሙቀት እየተበላሸ ነው ያለው። እና እኛ አሁን ከዚህ ይዘን የሄድነውን እህል ካገኘነው ላይ ለመኪና ለማከፋፈያ እንዲሆነን ለነዳጅ ለመኪና ክራይ እንዲሆነ ራሱ ካገኘነው ላይ የሚገርምሽ እስከ ያቤሎ ያለውን የ5 ሚሊዮኑን specially ራሱ ባንኩ ነው የሸፈነልን። በሰጠን አጠቃላይ እንትን አድርጎ ነው የሰጠን። ባንኩ እህሉን ገዝቶ ነው የሰጠን፣ ብሩንም አልሰጠንም። የቀረውን ግን ይህንን ነገር ለማድረስ 100 ኪሎ ሜትር፣ 120 ኪሎ ሜትር፣ 90 ኪሎ ሜትር፣ 60 ኪሎ ሜትር እየገባን ነው ያከፋፈልነው። Group ኡ team ኡ ሲሄድ ለ20 ቀን ነው የሄደው። የሚገርምሽ ሌሎቹ ጨርሰው በ10 ቀን በ15 ቀንም የጨረሳለ። እኔ 20 ምናምን ቀን ነው የተወሰነች እህል ቀረችብኝ። ያችንም እህል በተወካይ አንሰጥም። ለራሱ ለተጎዳው ተጽፎ ስሙ ቅድሚያኛ ከዚህ ከመሄዳችን በፊት ኮሚቴም ነበር የተቋቋመ በእኛ በመንግስት አካል ወይም በምናምን ሳይሆን ከህዝቡ የተጎዳውን exact እየሄደ መርጦ እንዲያወጣልን ወጣቶች ነበሩ።
እዛ የተቋቋመ።
ብዙ ሰዎች ያውቃሉ። ቃየቴና የሚባል website አለው ወይም የቦረናን ባህል የሚያስተዋውቅበት website አለው። ፌስቡክ ላይም አለው። ሊበን ይባላል። በእነሱና በ group ኡ በጣም ትልቅ ጥናት ተደርጎ ሰው ወጥቶ ስም ዝርዝራቸው ወጥቶ በየወረዳ በየቀበሌው specially ደግሞ ከብዙ ቦታ ተፈናቅለው የመጡ በያቤሎና በዙሪያዋ ላይ ያረፉ ቦረናዎች አሉ። ቤታቸውን ንብረታቸውን ለምን ከብት ነው የቦረና ህልውና ከብቱ ነው። የመኖሩ ሚስጥር ከብቱ ነው። እውነቴን ነው የምነግርሽ። ህይወቱ ነው። እንደ ልጆቹ ነው የሚያየው። እንግዳ ሲመጣ፣ አመት በዓል ሲመጣ፣ አገር ገዳ አንዱ ሲወጣ አንዱ ሲወርድ፣ ልጅ ሲወለድ ህልውናው ነው የቦረና። አሁን ምንም ከብት የለም በሚያሳዝን ሁኔታ ማለት ነው። ማሰብ በራሱ በጣም ይከብደኛል። ምንም ከብት የለም። ምንም ያሉት ትንሽ ፍየሎች፣ የገጠር እንትን በግ፣ አንኮ በግ የሚባል ነው ያለው። አሁን ቦረና ውስጥ ከብት የለም፣ በቃ ጨርሷል። አሁን ወደ ሰው እየሄደ ነው እና እባካችሁን እዛ መጋዘን ውስጥ ያለውን እህል please እባካችሁን ለህዝቡ የሚደርስበትን መንገድ እዛው የክልሉም ተወላጆች እባካችሁ አድርጉና እንደዛ ነው ያደረግነው። በዚህ አጋጣሚ የምጠይቀው እሱን ነው።
እንደውም ይሄንን መልእክት የሰማችሁም እንደው ተደራሽ ብታደርጉ ለወገናችን ብትደርሱ የበለጠ እንደው ብንተባበር አንድ ላይም ብንተጋገዝ ይበል የሚያሰኝ ነው። እስቲ ትንሽ ቀጥታ ወደ ጠንከር ወዳለው፣ ማለት እኔም ስሜቴን ስለያዘኝ ነው ቀጥታ ወደዚህ ጥያቄ የገባሁት።
በጣም።
ስለ ግል ስራዎችሽ ደግሞ ትንሽ እናውራ።
Okay፣ እሺ እናውራ።
በጣም ይቅርታ።
ምንም አይደለም። እሺ።
ምክንያቱም እኔም የሆነ ስትነግሪኝ ያን ነገር ጭንቅላቴ ውስጥ የነበረ ነገር ስለነበረ ነው እንዳገኘሽ ወዲያ ወደዚህ ጥያቄ የገባሁት።
እውነቴን ነው። ከመጣ እውነትሽን ነው። እኔም ከመጣ አሁን ሳምንቴ ነው፣ ግን ምንም እረፍት፣ ምንም ሰላም፣ ምንም ደስታ እየተሰማኝ አይደለም። ለዛ ነው እንጂ እንደወሰድ ነው እንዳተደረገው ቢሆን ደስ ብሎን ነበር መመለስ የነበረብን። ግን እዛ ሄደሽ የምታዩ በጣም የሚረብሽ ብቻ በጣም painful ነው። እሺ ወደዛኛው እንግባ። እሺ።
እኔ የሚያሳስበኝ ጉዳይ ከምንም በላይ ያንቺ ሰላም ብቻ ነው ሀገሬ፣ ከራሴም በላይ ሰላምሽ ነው ከምንም በላይ መኖርሽ ነው ከራሴም በላይ። በቸር ውዬ በቸር የማድረው አንቺ ደህና በመሆንሽ ነው። የእግር እሳት ነው ለኔ ያንቺ ትኩሳት፣ የቁም ሞት ነው ያንቺ መነካት። የሚያስጨንቀኝ ጉዳይ በዚች ምድር ላይ ሰላምሽ ነው ሀገሬ ከምንም በላይ። ያለ ስጋት ወጥቼ ዞሬ መግባቴ በቸር ውዬ በቸር ማደሬ ቀና ብዬም ብራመድ አምሬም ብታይ ሰላም ስትሆኝልኝ ነው ከምንም በላይ። አንቺ ደህና ስትሆኝልኝ ነው ከብቱ የሚቦርቀው ማጀቱ የሚደምቀው ሀገሬ ሰላም ስትሆኝልኝ ነው። መልኬም ቢታይ ጎልቶ ፍካቴ ሳቄ ቢደምቅ ክብሬ ኩራቴ በቸር ውዬ በቸር የማድረው ሀገሬ በላይ ያንቺ ሰላም ብቻ ነው ሀገሬ ከራሴም በላይ። ሰላምሽ ነው ከምንም በላይ፣ መኖርሽ ነው ከራሴም በላይ። በቸር ውዬ በቸር የማድረው አንቺ ደህና በመሆንሽ። የዘመናት ታሪክሽ ደብዛው ሳይጠፋ ተቻችለን ሳንከፋፋ እንዲኖር ነው ጸሎቴ ሁሌ ሰላምሽ። ያርቅልኝ ክፉሽን አዝነሻልሽ። የአያት ቅድመ አያት ያበው ጸሎት ያቆመሽ የፈጣሪ ጥበቃ ያለሽ የተስፋይቱ ምድር ያለ ማረፊያ ስትኖሪ ነው መኖሬ ኢትዮጵያ። አንቺ ደህና ስትሆኝልኝ ነው ከብቱ የሚቦርቀው ማጀቱ የሚደምቀው ሀገሬ ሰላም ስትሆኝልኝ ነው። መልኬም ቢታይ ጎልቶ ፍካቴ ሳቄ ቢደምቅ ክብሬ ኩራቴ በቸር ውዬ በቸር የማድረው ሀገሬ ሰላም ስትሆኝልኝ ነው። መልኬም ቢታይ ጎልቶ ፍካቴ ሳቄ ቢደምቅ ክብሬ ኩራቴ በቸር ውዬ።
የፊልም ባለሙያ ድምፃዊም ነሽ።
አዎ።
እኔ ግን በፊልም ሲፈኔን በጽሁፍ እንዳዘጋጀች ነው የማውቀው። ሌሎች የፊልም ስራዎች ላይ ተሳትፈሻል?
አሉ፣ በጣም ብዙ ናቸው። አማርኛ እኮ ወደ 10 ምናምን ፊልሞች አሉ። ከ Laundry Boy ጀምሮ
አይ ልትነግሪኝ እፈልጋለሁ።
Sugar Mommy።
የፊልም ቆይታሽ ምን ይመስል ነበር?
It's long time፣ በጣም ብዙ ጊዜ የአማርኛ ኢንዱስትሪ ውስጥ በጣም ብዙ ቆይቻለሁ። በጣም ትልልቅ commercial ማስታወቂያዎች አሉ። የካምቢቢ፣ የኢትዮጵያ ኤርላይንስ፣ የንግድ ባንክ ትኬት እኔ ነኝ የሰራሁት። ዌስት ፖይንት ፍሪጅ፣ የትልልቅ ፎቆች፣ የፒያሳ ያለው የማን ነበር? በጣም ብዙ ብቻ አበሻ ቢራ አለ። ከፊልሞች ደግሞ እነ Laundry Boy፣ እነ Sugar Mommy፣ እነ ፍቅር በአጋጣሚ፣ ፍቅርና ፖለቲካ እያለ ይቀጥላል። አለ፣ ብዙ ሰርቻለሁኝ፣ ቆይቻለሁ ኢንዱስትሪ ውስጥ።
ግን በጣም ቆየሽ።
ቆየሁ።
ጠፋሽ።
አሁን
አሁን ጭራሽ ከፊልሙ ጠፋሽ።
ማግባት የሚባለው ሳይንስ ሌላው ኢንዱስትሪ
ሌላ የቤት ስራ ነው፣ ሌላ የህይወት ክፍል ነው።
ወደዛ እሱ ደግሞ ቻሌንጁ ከባድ ነው። ወደዛ ገባሁና ትንሽ አሁን አንድ በቃ የመጨረሻው ማስታወቂያ አበሻ ቢራ፣ የመጨረሻው ፊልሜ ፍርስራሽ።
የሀበሻ ቢራ፣ ፍርስራሽ። እኔ የኦሮምኛ በቃ ሲፈኔ ላይ በጽሁፍ እንደተሳተፍሽ ነበረ።
አይ፣ ኦሮምኛ ሎቲ የሚል አለ፣ ሰርቻለሁ፣ አልወጣም። ደንበሌ የሚል ተከታታይ የኦሮምኛ ፊልም ነበረ ኦሮሚያ ቲቪ ላይ፣ እሱ ነበር። ከዛ በተረፈ ሁለት ሶስት ጠፍተውብኛል፣ ብቻ ግን አሉ። ከዛም በተረፈ አማርኛ ዋዜማ ላይ ነበርኩኝ። የተለያዩ አጫጭር ፊልሞች በጣም ብዙ፣ ብቻውን ረስቻቸዋለሁ፣ ግን ተከታታይ የአማርኛም የኦሮምኛም አዎ ሰርቻለሁ።
እኔ አማርኛ አልበም ሙሉ እንደነበረሽ ነበር የማውቀው።
እግዚአብሔር ይመስገን።
ሙሉ አልበም አማርኛ ነበር አቶ ቤቤ ሰምቻለሁ። እንዴ ለምን ቆየ? እስካሁን ለምን አልወጣም?
አዲካ ላይ ተገምግሞ ያለፈ እጅግ በጣም ጥሩ ስራ ነበረኝ። ግን በቃ challenge ኦቹ፣ የመንገዶቹ መዘጋት፣ የፈተናው መብዛት፣ ከዛ በቃ ሁሉንም እርግፍ አድርጌ ተውኩኝ። የተውኩበትም ምክንያት ያለቀ already የኔ የምስክር አወል በጣም ብዙዎቻችንን ወደኋላ የጎተተ ማለት እችላለሁ። በጣም ቅስማችንን የሰበረ፣ በቃ አንዳንዴ ደግሞ መሆን ሲሆን ሲኖርበት ይሆናል። ቤት የመቀየር እንትን ፕሮግራም ላይ ነበሩ። ቤት እየቀየሩ ነበረ። Hard disk ወደቀ። ብታምኝም ባታምኝም የበጣም የብዙ አርቲስቶች ስራችን ከዛ hard disk ጋራ በቃ ሞተ።
ሙሉ አልበም።
እስከ አሜሪካ ልከነዋል። የሚገርምሽ
Energy ሁሉ የሚገል ነገር ነው።
በቃ ገደለን።
ለመስራት
ምስክር ከስንት ዓመት በኋላ አሁን back አረገ።
Yeah፣ አዎ፣ አሁን ነው single ኦች ያለው።
Fail ነው ያደረግነው። የእውነት fail ነው ያደረግነው። የሚገርም እኔ ልነግርሽ ከምችለው በላይ የምስክር ስራዎች ልነግርሽ ከምችለው በላይ የሚገርሙ ስራዎች ነበሩት። በቃ ሲዲ ይዘን እንሄዳለን በሰዓቱ። አሁን አሉ የተወሰኑ ሲዲዎች አሉ፣ ግን scratch መክፈቻው አሁን ራሱ ችግር ነው። ይገርምሻል። በፊት ይዘን እንሄዳለን፣ በ MP3 ም ይዘን እንሄዳለን እና ያ ሆነ። የአማርኛ አልበሜ ታሪክ በዚህ ተደመደመ።
አይ እንደምንም ግን እንደ አዲስ አሁን ብትመጪ እኔ በጣም ደስ ይለኛል። እኔ ድምጽሽን በጣም ነው የምወደው።
አመሰግናለሁ።
እኔ እንደውም የበለጠ በደንብ የማውቅሽ በጃምቦ ሙዚቃ ስራሽ ነው። ማለት ከሙዚቃው ብቻ አይደለም፣ ክሊፑን ምናምን ሙሉ ነገሩን ሳየው ኦሮምኛ ተናጋሪ አይደለሁኝም። አሁን ትርጉሙ ምንድን ነው ብትይ ጭራሽ ኦሮምኛና ሶማሊኛ አንድ ላይ ነው። በቃ ምንም ልረዳው አልቻልኩኝም። ግን ክሊፑ አሰራሩ ምናምን ምን ያክል አድካሚ production እንደሚሆን፣ ምን ያክል ተጠንቅቃችሁ እንደሰራችሁ ያያችሁበትና በደንብ አንቺንም ያከበርኩበት ስራሽ ነው ጃምቦን።
አመሰግናለሁ፣ አመሰግናለሁ። እውነት ነው። በሰዓቱ የነበረው ነገር እጅግ በጣም ከባድ ነው። ከኬንያ ጉዞ ይጀምራል። እንደምታዩ ይሄ የቦረና ነው። ይሄ የትውልድ ሀገሬ ነው። ይሄ simple ነው። እነኚህ costume ኦች ግን በቀላል ዋጋ አልነበረም። ብር ወደ ዶላር፣ ዶላር ወደ ሽልንግ ተቀይሮ ነው የተገዛው።
ከኬንያ?
ኬንያ ሄጄ ነው ያመጣኋቸው እነዚህን costume ኦች። የኬንያ የመሳይ የቦረና በዚህ ከኢትዮጵያ መሬት ጋራ ተቆርሰው የቀሩ የቦረና ህዝቦች አሉ። በኃይለስላሴ ዘመነ መንግስት ነው መሬቱ ሲቆረስ ሲሰጥ። By the way እስከ ኬንያ ሶሎሎ መርሳቤት የሚባሉ አሉ ካወቅሽ፣ እና ከዛ አልፎ ነበር የኢትዮጵያ የቦረና የኢትዮጵያ መሬት ማለት ነው። ግን በነበረው የኃይለ ስላሴና የጆሞ ኬንያታ የነበራቸውን ሂደት ያ መሬት ተቆርሶ፣ ያው ወደ ፖለቲካው እንትን ማለት አልፈልግም፣ ተቆርሶ ሲሰጥ በፍቅር ነው የሆነው። ህዝቡ በፍቅር ነው የተቀበለው እና መሬት ብቻ አልነበረም፣ ህዝብም ነበር አብሮ የቀረው የሄደው ከዛ መሬት ጋር። እና ያ ተከፍሎ የሄደው የቦረና ህዝብ ዛሬ አሁን ኬንያዊ ሆኗል። ኢትዮጵያ ኦሮሞ ሆኗል። ኦሮሞ ኬንያዊ ሆኗል። ገብቶሻል አይደለ? እና እነዛን ህዝቦች የማነሳበት፣ ከዛ በተረፈ የመሳይን culture የተጠቀምኩት መሳይ በጣም የጥበብ፣ በእውነቴን ነው የምነግርሽ፣ በጣም የጥበብ ጥበብ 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 የተሞላ ህዝብ ነው። የሚሰሩት ነገር አይተሽ አትጠግቢም። እና ግን የዛኑ ያክል ያልተማሩ፣ የዛኑ ያክል በሆነ እንትን ውስጥ እንደ የቱሪስት መጎብኛ ወይም የቱሪስት ገቢ ማሰባሰብ የተደረጉ ህዝቦች ናቸው።
ልክ እኛ ጋር እንደ ሀመር ላይ ምናምን
በቃ እንደምንለው በጣም ቱሪስቶች የሚጎበኟቸው፣ እደ ጥበባቸው በጣም ተነግሮ የማያልቅ፣ ብዙ ሯጮችም የወጡበት ነው። እና እነዚህን ከኬንያ መሳይን ወሰድኩ አንዱን ጎሳ፣ ከቦረና ደግሞ የራሴን የቦረና ህዝብ ወሰድኩ። ከቦረና ወዲያ ደግሞ ከኬንያ ምድር ከኢትዮጵያ ምድር ተቆርሰው የቀሩት ደግሞ ቦረኒ ገምሱኒ በዚያ ማዶ ያሉት ቦረናዎች የሚል ሶስቱንም ህዝብ በፍቅር፣ በአንድነት፣ በአልባሳት፣ በድርጊት የተገለጸ ነው ይሄ ሙዚቃ።
ጭራሽ ያልተነካ ታሪክ ነው።
ያልተነካ ታሪክ፣ እውነት ነው፣ እውነት ነው።
እርግጠኛ ነኝ አሁን ላይ ያለው ትውልድ በደንብ የሚያውቀዋል ብዬ ስለዚህ ታሪክ አላስብም።
ትክክል፣ እውነት ነው።
በደንብ ፊልም ሞላ ሊወጣበት ይችላል።
እውነት ነው።
Production ኑ ግን እንዴት ነበረ? ምክንያቱም እኔ ምን አምናለሁ መሰለሽ፣ የሙዚቃ ክሊፖች ሲሰሩ እንደ 3 ደቂቃ እንደመሆናቸው፣ ትንሽዬ እንደመሆናቸው አለ፣ በተለይ በጣም የሚገርም እንደዚህ በጣም ትልቅ የቪዲዮ ክሊፕ ሲወጡ ምን ያክል አድካሚና ከብርም ከጉልበትም ከአጠቃላይ ይሄ ጭንቀቱ ራሱ ያንን ነገር ወደ ምስል ለማምጣት አዎ በጣም ከፍተኛ ችግር ነው የሚኖረውና እሱ እንዴት ነበር?
እውነት ነው።
የስንት ጊዜ ቀረጻ ነበራችሁ?
አጠቃላይ crew ወደ 3 ወር ምናምን ነው። Already በመገናኘት እያንዳንዷ ነገር script ኡ ተጽፎ መሬት ላይ ወርዶ አልቆ ነው የሄድነው። ሄኖክ ጫኔ ቻቻ ዳይሬክተር እሱ ነው። ማሬ ማሬ በጣም ብዙ ስራዎች አሉት ታውቂዋለሽ፣ የእሱ ነው። እና ሞኢሳ ቤቢ እሱ ነው cinematograph ኡን የሰራው።
ሞኢሳ ፒክቸር
እና እያንዳንዱን culture ጨርሼ ነው ያቀረብኩላቸው። የቦረናውንም እንደ ተወላጅነቴ የቀረ ነገር የለም። እንደምታዩ costume ኡ፣ makeup ኡ Location ኑን ጨረስኩኝ ራሴ ሰርቼ ማለት ነው።
ሰዎቹ ራሱ
ተወላጁ ነው፣ የራሱ ናቸው።
እዛ መሆናቸው የበለጠ
አዎ፣ sacrifice ከፍለው አይደለም ሰው አይደለም crew፣ እግዚአብሔር ራሱ እንዴት ደመናው የሚገርም ነበር። አይተሽ ከሆነ በጣም ያው ከጀርባችን አይን የሚወጋ፣ በቃ ዝናቡ አስቸጋሪ ነው። ረጅም ሰዓት ነበረ። በቃ አንዴ በድሮን አንዴ በካሜራ ሲወስዱ ህዝቡ ሳይሰለች በዛ ብርድ ከኛ ጋር action cut እየተባለ ሻይ እየጠጡ በዛ ብርድ ትልቅ ዋጋ ከፍሎ ነው። አብረውኝ የተማሩ አሉ፣ አብረውኝ የተወለዱ ጎረቤቶች ያሉ እና እነኚህ አሁን የዲድ ሌንጫ ይሄ ዲድ ሌንጫ ይባላል እና ዋጋ ከፍሎ ነው ሁሉም የሰራው። እና አንዳንድ costume አንዳንድ ቦታዎች ላይ አሁን ለምሳሌ ይሄ ቤት በቦረና ህዝብ እዛው ዲድ ሌንጫ ላይ የተሰራ ነው። ጠየቅናቸው። ስንጠይቃቸው ስሩ ገብቶሻል አይደል? ራሱ ተሰርቶ የጠበቀን የሚያስፈልግ ነው። ባይኖር ግን የምንሰራው ነው። ልክ የኬንያን እቃ ሄጄ እንዳመጣሁት ማለት። ይሄ ደግሞ ትልቅ ተራራ አለ እዚህ ጋር። ይሄ ዲድ ሌንጫ ይባላል። እና ብቻ በቃ ከባድ ነበረ።
በዚህም ሙዚቃ ነው የኦዳ ያሸነፍሽው።
አዎ፣ በአምስት ዘርፍ ታጭቶ ነበረ።
ምርጥ ሴት ድምፃዊ በሚል በስንት ዘርፍ?
በአምስት።
በአምስት ዘርፍ።
አዎ፣ በአምስት ዘርፍ ታጭቶ ነበረ። እንግዲህ ያው አንዱን ወስዷል።
የዓመቱ ምርጥ ሴት ድምፃዊ በሚል አሸንፈሻል። እንዴት ነበረ የኦዳ?
ጥሩ ነው። By the way ሞራል ታገኝበታለሽ። የጠበቅኳቸውን ያው የጠበቅኩበት ዘርፍ ነበር። Specially እንደምታዩ ቪዲዮ በጣም ጠብቄ ነበር። አንደኛ የሀሳቡ ልዩነት፣ ሁለተኛ የ costume ኡ የቦታው ያለው ነገር ያቀራረጹም ያለውም ሂደት ለእኔ ጠብቄ ከነበረው ዋናውና ዋናው ቪዲዮ ነበረ። አላገኘውም፣ ግን it's okay። በዛ መታጨቱ በራሱ ለእኔ ትልቅ ነገር ነው። Because why ከምንም በላይ ከማገኘው ሽልማት በላይ ሽልማቱ ይሄንን ሙዚቃ ለህዝቡ ምን ያህል promote ያደርጋል፣ ምን ያህል credit እንዲሰጠው ያደርጋል የሚለውን ስለማይ እሱም ለእኔ አንድ ሽልማት ነው እና በጣም ጥሩ ነበር ኦዳ አዋርድ።
ትርጓሜው ምን ማለት ነው? ጃምቦ በተለይ ጃምቦ ማለት ሰላም ነው ማለት
ሰላም ነው ማለት ነው። ሰላም ነው ማለት ነው በኪስዋሂሊ።
በኪስዋሂሊ።
አዎ፣ ጃምቦ ስልሽ አንቺ sana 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 ትያለሽ፣ ደህና ነኝ።
ደህና ነኝ።
Jambo ስልሽ sana
sana ነው። በጣም ደስ የሚል ሙዚቃ ነው። ስለ አዲሱ ስራሽ እንምጣ። ያሞቲ።
ያሞቲ።
እንዴት ነው እሱስ? ከስንት ጊዜ በኋላ ማለት ነው ያሞቲ የተሰራው?
ያሞቲ እንግዲህ ከ3 ዓመት በኋላ።
ከ3 ዓመት በኋላ በጣም ምርጥ ክሊፕ ነው የራሱ። Even በቃ costume ኣችሁ እያንዳንዱ ነገር እኔ production ላይ ተጠንቀሽ የምትሰሪው ይሄ አንዳንዴ ሙዚቃው ላይ ሲሆኑ ሙዚቀኞቹ ምን ላይ ያተኩራሉ መሰለሽ? ስቱዲዮ ላይ ያላቸውን ስራ ብቻ አይኖ የተሰጣቸው ነገር ነው፣ የተሰጣቸው ጸጋ ነው። ሌላውን ነገር ለሌላው ባለሙያ መተው አንድ ነገር ነው። ግን እንደዚህ ደግሞ ከሙዚቃቸው በላይ ክሊፕ ላይ በጣም ተጠንቅቀው እንደዚህ ሲሰሩ ደግሞ የበለጠ ነው ደስ የሚለኝና ይሄም ከዛ የማይተናነስ ነው። በጣም ደስ የሚል ነው የያሞቲ።
ያሞቲም አዎ ግዴታ ነው። በእንደዛ አንድ ጋዜጠኛ ምን አለ መሰለህ፣ አጠፋሽ መቅዲ አጠፋሽ አለ። ምን መስል ራስሽ መጀመሪያ ሰቅለሽ መተሽ አሁን ተቸገርሽ አለኝ። እና ይሄም የጃምቦን ክብር እኔ ጃምቦ እንደ መጀመሪያ ልጄ ነው by the way የማየው። ትልቅም production ነው፣ ከግማሽ ሚሊዮን ብር በላይም የወጣበት ስራ ነው እና እንዲያጠፋብኝ አልፈልግም። ከዛ በተረፈ እግዚአብሔር ይመስገን አስራ ምናምን ዓመት በአማርኛው የፊልም ኢንዱስትሪ ውስጥ በመቆየቴ ጓደኞቼ ተስፋዬ አበበ በቀደም አገኘሁት ኦዳ አዋርድ ላይ ከረጅም ጊዜ በኋላ ያስተማሩኝ የሰጡኝ በእውቀት በስራ ልምድ ውስጥ 5 ዓመት ተስፋዬ አበበ ጋር በመማር ያገኘሁት እውቀት ዛሬ እየኖርኩበት ነው። ያው እንደምታይ ክሊፕ ማለት ለእኔ አንድ ትልቅ አገርሽን፣ ማንነትሽን፣ ራስሽን ራሱ ሙዚቃ ሙያ ነው። ገብቶሻል አይደል? ትዘፍኚዋለሽ። ከዛ በኋላ ወደ ቪዲዮ ለመገልበጥ በጣም ለእኔ ትልቅ ስራ ነው። ለእኔ ዝም ተብሎ ጫር ጫር ተደርጎ እንዲወጣ አልፈልግም። ይሄ ራሱ አንድ ወር ሶስቴ አራቴ እየጻፈ መቅዲ አንተ ልጅ ዛሬ ደግሞ የሆነ ነገር ጨምሮበት ይመጣል።
ይከብዳልም ደግሞ።
በቃ አይረካም። ትልቅ script ነበር by the way የተጻፈው፣ ግን አሁንም ከበጀት አንጻር የሆኑ የሆኑ ነገሮች ወጡና አሁንም ትንሽ አጎደለብኝ እንጂ ዳይሬክተሩ የጻፈው script ሌላ ማንም ሰው አሁን ያሞት ይላል፣ ግን እችን character አንድም ሰው አያውቅም ነበረ። Script ኡ ላይ ሲጻፍ ንግስት መሆኗን አንድም ሰው አያውቅም ነበረ። Ending ኡ ላይ ነበረ ሊገለጽ የተፈለገው። Ending ኡ ሙሉ ለሙሉ ወጣ። Because why ትልቅ ባጀት፣ ትልቅ እንትን ነው የሚፈልገው እና እሷንም ንግስት አድርጎ ይዞ ለመምጣት እዚህ ላይ ያስቸግራል። በጣም ብዙ ነገሮች ስለሚፈልግ ግን አዎ፣ በ costume እና በቀረጻውም ቀረጻ አሁን ይሄ 4 ቀን 5 ቀን ነው የፈጀው።
በ costume ብቻ?
ገብቶሻል አይደል? ሲጻፍ script ኡ ግን ከ2 ወር በላይ ፈጅቶበታል። ሌንጮ ዋጋ ሰጥቶ ነው። 16 ደግሞ ታዴ እንደምታየው
ቆንጆ አድርጎ 16።
እሱንም የኔንም ህልም ተቆራርጦ በበጀት እጥረት ቢቀርም ግን የተወሰነ በቃ አለ አይደል የኛ ያሰብነው እንዳይቀር በካሜራ ብዙ አግዞናል።
አይ፣ 16ቶች አይታሙም።
አንበሳ ነው ታዴ።
በ production ታዴ ጎበዝ ነው።
በጣም በጣም production የተባረኩ crew በእውነት እግዚአብሔርን ፈርቶ ሰዓቱን አክብሮ on time ነው። 12 ሰዓት ተኩል ከተባለ 12 ሰዓት ሁሉም crew አለ። እንዴት ደስ ይላሉ። አንዳንዴ በቃ እዛ እንትን ውስጥ የቆየሁበትን እንደዚህ crew ዎች ሳገኝ በጣም ነው ደስ የሚለኝ።
እንትን Energy ሽም እንደዛው በ on time ሁሉ ነገር ሲገኝና ሲሰራ በደንብ እንትን አትሰላችም። በጣም አሪፍ ነገር creative ነገር ለመፍጠር የተሻለ ነው። የምር እኔ እንደውም ከሰው ከጃምቦ ጋር እንደው የወረደብኝ አንቺ አልሽ እንጂ እኔ ይሄንን እንዳየሁት አዎ የ costume ኡ ራሱ የሚገርም ነው።
ትንሽ ነገር። አዎ፣ በጣም በሚገርምሽ ሁኔታ ሴና ልክ በቃ already አጠቃላይ ይሄ ነገር ወደ production ወደ ቀረጻ ሳንሄድ 3 ወር ምናምን ፈጅቷል። ሴና በቃ በጣም ተጨንቃ እያንዳንዱን touch መቅድዬ አንቺ በቃ ለምን ከጃምቦ እንዳልወርድባት የፈለግኩት ገብቷታል። ለምን በጣም በዘመናዊ በቻይና ልብሶች በጣም በሚያምር ነገር ልሰራው እችላለሁ። ይሄን ክሊፕ ዘመናዊ ነው ገብቶሻል፣ ግን አይደለም በራስሽ ነገር ገብቶሻል አይደል? የማንንም የ costume እንትን ሳንጠቀም የራሳችንን ባህል ግን ወደ ዘመናዊ አምጥተን normal day ላይ ራሱ መለበስ የሚችሉ ልብሶች ናቸው፣ Unique ናቸው።
ደግሞ Unique ናቸው። አንቺ ላይ ብቻ ነው
እሷ ነችና touch ኦቹን ተጠንቅቃ አይደለም በዲዛይን ሂደቱ ማውጣት አይደለም ስፖንሰር አድርጋኝ ማለት ነው። ወደ 20 ምናምን ሺህ ብር የፈጀ እንትን ነው፣ 27 28 ሺህ ብር እሱን ስፖንሰር አድርጋኝ ሞራል ሆናኝ። ለምን እንዳልኩሽ ቅድም የተጻፈው ክሊፕ huge ነበር፣ ሰርታው ነበር የሚገርም። እሱን ሁሉ ትታው ለምን ስፖንሰር የሚያደርጉን ሰዎች ሀሳብ ቀየሩ። So ምን እናድርግ?
ከባድ ነው።
ሄዷል። እሷ ዲዛይኑን ጨርሳለች፣ costume ኦችን እንትን ማድረግ ጀምራለች። ግን ሀሳብ ተቀየረ። ሀሳብ ሲቀየር produce የማድረጉ ነገር ወደ እኔ ሲመጣ በቃ ከዛ አስተካክላ ግን እንደምታዩ ውብ አድርጋ ያውም produce ከማድረግ ደርሳ ይሄንን ቆንጆ ውብ የሆነ ዲዛይን ልብሶች ስፖንሰር አደረገችኝ።
ብዙ ነገሮች ይጠፋሉ። ልትመሰገን ይገባታል።
የዚህም በጣም በጣም ከብዙ የኦሮምኛ ሙዚቃዎች ጀርባ በአሁን ሰዓት ያለችው እሷ ነች። የእሷ touch ኦች ናቸው፣ የሚገራርሙ touch ኦች ናቸው።
በጣም ጎበዝ ልጅ ናት።
ሀሳብሽን ከተረዳች የምትሰጥሽ ነገር ትልቅ ነው።
ምን ዩቲዩብ ላይ ነው የምናገኘው?
ናሆም ነው እንግዲህ የገዛኝ፣ produce ያደረገው አጠቃላይ ናሆም ነው። ናሆም ሪከርድ ላይ እንግዲህ
ናሆም ሪከርድስ ላይ ይገኛል። ስለዚህ የዜማ ቤት ተመልካቾቼ የመቅዲን ያሞቴን ናሆም ሪከርድስ ላይ ገብታችሁ እንድትመለከቱ ጋብዛችኋለሁ። የፕሮግራማችን ማብቂያ ላይም እኔም ጋብዛችኋለሁ።
እሺ።
መቅድዬ ፕሮግራማችንን ጨርሰናል። ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ፣ ቀረ የምትይው ነገር ካለ እድሉ ልስጥሽ።
ቀረ የምለው ነገር የለም። ከመጀመሪያ አንስቶ እስካሁኗ ሰዓት እግዚአብሔር በጥበብ እየረዳ፣ በጥበብ እያነጸ፣ ኃይል ብርታት እየሆነኝ፣ መንገዶቼን እያቀና፣ ተስፋ ስቆርጥ እያነሳኝ፣ እያበረታታኝ እዚህ ላደረሰኝ ለድንግል ማርያም ልጅ እውነት ለመድኃኔዓለም ክብር ምስጋና ለሱ ይሁን። የቀረውና የመጀመሪያው ብዬ የምለው ይሄ ነው። ቀጥሎ እዚህም ጃምቦም ላይ ለነበራችሁ ጓደኞቼ፣ የሙያ አባት፣ ወንድም፣ አብራችሁኝ እየረዳችሁ እዚህ ላደረሳችሁኝ ቤተሰቦቼ፣ ባለቤቴ፣ ልጄ፣ እዚህ ላይ ልጄም አለች by the way ሰርታለች ክሊፑ ላይ እና እየደገፋችሁ እዚህ ላደረሳችሁኝ በጠቅላላ አመሰግናለሁ። ዳይሬክተር ሌንጮ፣ costume ሴና፣ ሜካፕ ቤዛ ትባላለች እና 16 ፕሮዳክሽን እንዲሁም ደግሞ የዜማ የአባይ ሚዲያ crew ዎች እና አንቺን ጨምሮ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ አክብረሽ ስለተገኘሽ።
እሺ፣ እኔም
የመቅዲን ያሞቲን ሙዚቃ ልጋብዛችሁና ከኔ ጋር ደግሞ ድጋሚ እንገናኛለን።
Yaa mootii jaalalaa sabab jiruu kiyya karaa gammachuu mallattoon kiyyisuma narraa hin hir'isin jaalal kee haadhuma kanaaf naa jiraadhu sin argi waan hamaa na qabdee na qabdee jaalalti na qabdee na qabdee na qabdee cimsitee na qabdee na taatee ibiddaa yaadoon kee na gubdee si arguu malee oolmaan natti hin tolle si arguu malee bulmaanni nan tolle. Na yaamiin dhufaa ani turuu sirraa natti mi natti mi bakka jirtu qofa wanni tokko hin jiru hin beektaa si caala kanaafuma yaadin ansi arguun dhufa kanaafuma yaadin ansi arguun dhufa na yaami na yaamiin dhufa ani turu sirraa natti mi natti mi natti mi bakka jirtu qofa wanni tokko hin jiru hin beektaa si caala kanaafuma yaadin ansi arguun dhufa yoo ansi argu baadhe guyyaan na dukkanaa galgalli ribdhabee ansi yaadaa bulaa nawa sinaa sa'u balballi kii cufaa odaa kanumboo dhukkubsadhee bulaa odaa kanumboo dhukkubsadhee bulaa na qabdee na qabdee jaalalti na qabdee na qabdee na qabdee cimsitee na qabdee na taatee ibiddaa yaadoon kee na gubdee si arguu malee oolmaan natti hin tolle. Ansi argu esi ilaaluun fedha ansi argu si hammachuu fedha ansi argu esi ilaaluun fedha ansi argu si hammachuu fedha furmaata jaalalaa ganamaaf galgalaa akkanaaf kennitu nagayaanaaf laatu harka keessi qabee harka kiyyaa qabdee jaalala dhugaatiin taphaaf gammachuudha waliigalee waata yoomuun baanu addaa akka urjii galgalaa iji keeni ibsaa akka aduu diramaa kofli keeni ho'aa jaalalli kee akkamaa mi'aawaa mi'aawaa kennaa kinaaf kootu ansi eegu jira kiyyaa kinaaf kootu ansi eegu jira si eegu jira anini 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 si yaadu jira si qabee qabii taphani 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 taphaan jajjabii.
የዛሬው የዜማ ቤት ቆይታችን ይሄን ይመስል ነበረ። ከመቅደስ መለሰ ጋር የነበረኝንም ቆይታ እንደወደዳችሁት ተስፋ አደርጋለሁ። እኔ በጣም ጥሩ ጊዜ ነው ያሳለፍኩት።
ፕሮግራም ሁልጊዜ ወደ እናንተ ጋር ቅዳሜ 12 ሰዓት ላይ ይደርሳል። ቅዳሜ 12 ሰዓት ላይ ካመለጣችሁ ኤኤም መዝናኛ የ YouTube channel ን like፣ share፣ subscribe በማድረግ ቤተሰብ ይሁኑና የአባይ ሚዲያን የመዝናኛ ፕሮግራሞች በደንብ በሰፊው ያገኛሉ። ሀሳብ አስተያየቶትንም ያካፍሉን፣ እንቀበላለን፣ በደንብም እናስተካክላለን። ሉሲ ፋሽን ነው እንግዲህ ያሳመረችኝ፣ በጣም አድርጌ አመሰግናለሁ። ናዝሬት ወይም አዳማ ያገኟታል። አድራሻዋን አስቀምጥላችኋለሁኝ። የተለያዩ የባህላዊ ጨርቆችን ተጠቅማ በዘመናዊ መልክ እንደዚህ ሁልጊዜ እንድንለብሳቸው አድርጋ ትሰራልናለች። Contact ቷን አስቀምጥላችኋለሁ፣ ደውላችሁ እዘዟት። የዛሬው የዜማ ቤት ፕሮግራማችን በዚሁ አበቃ። እስከ ሳምንት ሰላም ሁኑ።